በተለያዩ ሰባት ክልሎች ውስጥ የሚንቀሳቀሱ 11 ክልላዊ የፖለቲካ ፓርቲዎች በጋራ ለመንቀሳቀስ የሚያስችላቸውን ጥምረት መስርተዋል። የፓርቲዎቹ የጥምረት ሂደት ከአንድ ዓመት በላይ ጊዜ የፈጀ መሆኑ ሲነገር፣ ጥምረቱ በቅርቡ በሚካሄደው ሀገር አቀፍ ምርጫ ላይም እንደ አንድ የፖለቲካ ፓርቲ በአንድ የምርጫ ምልክት እንዲወዳደሩ የሚያስችላቸው እንደሆነም ተነግሯል። በዚህ የፖለቲካ ፓርቲዎች ጥምረት ውስጥ ለመሳተፍ ከ30 በላይ የሚሆኑ ክልላዊ ፓርቲዎች እንቅስቃሴ ሲያደርጉ የነበረ ቢሆንም፣ አሁን ላይ በጋራ ለመስራት ከስምምነት ላይ የደረሱት ግን 11ዱ ብቻ ናቸው።
ምርጫን በአንድ ምልክት በጋራ መወዳደር እንደሚቻል፣ ነገር ግን ፓርቲዎቹ በጥምረት ስር ራሳቸውን ችለው ነው still ያሉት። አልተበተኑም፣ አልፈረሱም፣ አልተዋህዱም። የየራሳቸው ዓላማ፣ የየራሳቸው ርዕዮተ ዓለም ራሳቸው ጋር ነው ያለው። ወደ ውስጥ ስንፈትሽ ርዕዮተ ዓለሙም ቢሆን ያን ያህል የተለየ ነገር የለውም። በአብዛኛው አንድ ነን። በህጋዊ ወይም የህጋዊ ትርጓሜውን ስንመለከት ግን የየራሳቸውን ማንነት እንደያዙ ለተወሰነ ጊዜ ለተወሰነ ዓላማ ተባብሮ ሊሰሩ ይችላሉ። በሀገር አቀፍ ደረጃ ወይም በክልል ደረጃ ሊሰሩ ይችላሉ ነው የሚለው። ስለዚህ እኛ በሀገር አቀፍ ደረጃ ለመስራት ነው። ምርጫን በተመለከተም እንደዚሁ አሁን ያለነው 11 ፓርቲዎች ነን። ከሰባት ክልሎች የተውጣጡ ፓርቲዎች ናቸው።
ጥምረቱን የመሰረቱት አገው ለፍትህና ዲሞክራሲ፣ አገው ብሔራዊ ሸንጎ፣ ትግራይ ዲሞክራሲያዊ ፓርቲ፣ የዶንጋ ህዝቦች ዲሞክራሲያዊ ፓርቲ፣ ሞቻ ዲሞክራሲያዊ ፓርቲ፣ አርጎባ ብሔራዊ ዲሞክራሲያዊ ንቅናቄ፣ አፋር ነጻ አውጪ ግንባር፣ ጋሞ ዲሞክራሲያዊ ፓርቲ፣ የካፋ ህዝቦች ዲሞክራሲያዊ ድርጅት፣ ካፋ አረንጓዴ ፓርቲና የጋምቤላ ህዝቦች ዲሞክራሲያዊ ንቅናቄ ናቸው። በፖለቲካ ፓርቲዎቹ ጥምረት ማብሰሪያ መርሃ ግብር ላይ የተገኙት የኢትዮጵያ ምርጫ ቦርድ ሰብሳቢ ወይዘሮ ሜላትወርቅ ኃይሉ የኢትዮጵያ ህዝብ በትናንሽ ልዩነቶች ላይ ከተመሰረተ የፖለቲካ እንቅስቃሴ ይልቅ ሀገርን ያስቀደመ አደረጃጀትን እንደሚፈልግ ጠቁመዋል። ይህ ጥምረት በኢትዮጵያ የፖለቲካ ስርዓት ውስጥ ለሌሎችም ተሞክሮ ሊሆን የሚችል ነገር ይዞ ይመጣል ብለው እንደሚጠብቁም ጠቁመዋል።
በዚህም ዜጎች በትንሽ ልዩነት ላይ ከተመሰረተ አመራር ይልቅ ታላቅነትን፣ ብስለትን፣ ኃላፊነትንና ተጠያቂነትን ያለው አመራር ከፖለቲካ ፓርቲዎች ይጠብቃል። ዛሬ እጅ በእጅ በመያያዝ ይህን ጥምረት ለመመስረት መሰብሰባችሁ ከክፍፍል ይልቅ ጥምረት፣ ከመበታተን ይልቅ መሰባሰብን መምረጣችሁን ያሳያል።
በጥምረቱ ትግራይ ክልልን ጨምሮ ከተለያዩ ክልሎች የተውጣጡ ክልላዊ የፖለቲካ ፓርቲዎች የተካተቱበት ሲሆን፣ በቀጣይነትም ተጨማሪ ፓርቲዎችን በስሩ እንደሚያካትት ተገልጿል።